ከኳታር ቱርክ መግባት ይቻላል ወይ? ሰላም family፣ የዛሬው ጥያቄ እህታችን ከቤሩት ነው ይህን ጥያቄ ጠየቀችኝ። ጥያቄዎቿ በጣም ብዙ ናቸው። ስለዚህ እኔ ደግሞ አጠር አጠር እያረኩ እመልሳለሁ። ቪዲዮ እንዳይረዝም እስከ መጨረሻው ማየት እንዳይረሳ። ሀሳብ አስተያየት ካላችሁ comment፣ ለእሷም የሚሆን ካላችሁ comment አድርጉላት። ማግኘት ከፈለጋችሁ description ላይ ቴሌግራም ቻናል ያለ ቴሌግራም ላይ። የመጀመሪያ ጥያቄዋ ቤሩት እና ኳታር አንድ ነው ወይ? አንቺ ቤሩት ሰርቻለሁ ብለሽኛል እና ይገናኛል ወይ? እኔ ያው ቤሩት 3 አመት ሰርቻለሁ። ቤሩት ማለት በቃ እንደ ኢትዮጵያ ናት፣ የኦርቶዶክስ ሀገር ናት። ብዙ ነገሯ ቤሩት እወድላታለሁ ማለት ነው። እና ቤሩትና ኳታር አይገናኝም ባጭሩ። ቀጣይ ጥያቄሽ ምንድን ነው? ምግብ እችላለሁ። ስለዚህ በምግብ ብመጣ ኮንትራት ቤት ስንት ይከፈለኛል? በምግብ ስትመጪ እኔ ምግብም ጽዳትም የምሰራ ጓደኛ አለችኝ እዚህ እኔ አካባቢ ማለት ነው። የምትሰራው 1500 የኳታር ሪያል ነው። ስለዚህ ምግብ ብቻ ከሆነ ደግሞ 1200 ነው። ምግብ ብቻ ከነጽዳቱ ከሆነ ደግሞ 1200፣ 1500፣ በጣም ይቅርታ። እንደዚህ ነው እኔ የማውቀው። የበለጠ ደግሞ የሚያውቅ ሰው ጠይቂ። የምታውቁ ካላችሁ ደግሞ comment አድርጉላት። በምግብ ብቻ ብትመጣ ስንት እንደሚከፈላት። ይሄኛው ሁለተኛው ምግባቸው አንድ ነው ወይ? ምግባቸው አንድ ነው ወይ? እኔ ያለሁባቸው ሰዎች ኦርቶዶክስ ናቸው። ሰዎቹ የቤሩት ሰው ናቸው። ስለዚህ የቤሩት ምግብ ነው እኛ ቤት የሚሰራው። ሲቀጥል እኔ ምግብ አልሰራም። ሴትየዋ እናቷ ስላለች እናትየው ነው የምትሰራው። የእኔ ስራ ያው እንደተለመደው እሷ የሆኑ ነገሮችን ስታምታታ ማስተካከል ነው። አንዳንድ ጊዜ ደግሞ አንዳንዴ ሽንኩርት ክተፊ፣ ቲማቲም ክተፊ ምናምን እያለች ስታወራ እነሱን እነሱ ማድረግ ነው እንጂ ምግብ አልሰራም እኔ ማለት ነው። ስለዚህ ምግባቸው የቤሩቶች ስለሆኑ የኔ ሰዎች የእኛ ቤት ምግብ የቤሩት ምግብ ነው። አንዳንዴ ደግሞ የሌላ ሀገር ምግብ ከ YouTube እያዩ ይሰራሉ። ስለዚህ እኔ ምግብ ስለማልሰራ ስለ ምግብ ብዙም አላውቅም ልልሽ እፈልጋለሁ። ጽዳቱ ደግሞ ጽዳቱ ያው ማራቶን በይው። በነገራችን ላይ ቤሩት ቤታቸው በጣም ትንሽ ነው። Like እኔ የነበርኩበት ቤት በጣም ትንሽ ነበር፣ የቤሩት ቤት ማለት ነው። የሆነ በቃ በ3 ሰዓት ውስጥ like 3 ሰዓት እኔ ስራ ጨርስ ነበረ ቤሩት እና ብቻዬን ስለምውል ቤት ውስጥ በቃ በጣም ቀላል ነበር የቤሩት ስራ እኔ በነበርኩበት ጊዜ፣ እኔ የነበርኩበት ቤት ማለት ነው። የኳታር ስራ ግን አሁን እኔ ያለሁበት ቤት ቤቱ ቪላ ነው። ስምንት ሰው አለ እኛ ቤት ማለት ነው። ገባሽ? እና ስምንት ሰው ሁሉ እንግዲህ ያው የተለያየ ባህሪ ያለው፣ እኔ ጣጣ የለብኝም። ሲያወሩ እሺ እሺ እያልኳቸው ሲለፈልፉ ጥያቸው ስለሚሄድ በዛ መንገድ ነው የምኖረው። እና ሶስት ልጆች አሉ እኛ ቤት ማለት ነው። ስለዚህ ቤቱ ቪላ ነው። ስራ በጣም high ነው እኛ ቤት። እኛ ቤት ስራ ሲጀምር hard ነው፣ ግን እኛ ቤት ህግ አለ፣ የራሴ ህግ ማለት ነው። ሰዓት፣ የእንቅልፍ ሰዓት የተከበረ ነው። ጠዋት የምነሳበት ሰዓት የተከበረ ነው። እነዚህ እነዚህ እና ሰዎች ክርስቲያን ስለሆኑ ነው እንጂ እንቅልፍ ሰዓት እነሱ እስከሚፈልጉት ሰዓት እያመሸው፣ እንቅልፍ ሰዓት እነሱ በፈለጉት ሰዓት በጠሩኝ ሰዓት እየተነሳው ቢሆን አልቀመጥም እኔ እዚህ ቤት ማለት ነው። ምክንያቱም ቀኑን ሙሉ ስሰራ ስለምውል መተኛት ስላለብኝ ማለት ነው። እና የእንቅልፍ ሰዓት የተከበረ ስለሆነ ስራ ቢበዛም ሰዎቹ ክርስቲያን ስለሆኑ እግዚአብሔር ይመስገን እየሰራው ነው ማለት ነው። ስለዚህ እኔ እንግዲህ የማውቃቸው እነዚህ ናቸው። ስለዚህ ሌላው ወሳኙ ጥያቄ ደግሞ ሶስተኛው ጥያቄ ምንድን ነው? ከኳታር ወደ ቱርክ ሊፍት ማድረግ ይቻላል ወይ? My God፣ በቃ በቃ እናስሰዋ ይሄን ሀገር። በቃ አንድ ሀገር መቀመጥ ክልክል ነው። እውነት ክልክል ነው፣ ክልክል ነው። እንዴ በምን ተአምር እኛ ጀግኖች አንበሶች እንዴት በምን ተአምር አንድ ሀገር እንቀመጥ? እና እህታችን እንግዲህ ያለችው ቤሩት ነው። ስለዚህ ቤሩት እንግዲህ ምርር ብሏታል፣ እንደው በቃ ስልችት ብሏታል። አሮ ነው እንግዲህ እንዳለችኝ በቃ መውጣት እፈልጋለሁ፣ ከዚህ ሀገር መቀየር እፈልጋለሁ አለች። ስለዚህ ከኳታር ወደ ቱርክ ሊፍት ማድረግ ትፈልጋለች። ስለዚህ ኳታር በ free ቪዛ መምጣት ይቻላል ወይ? ቀጣዩ ጥያቄ ማለት ነው። ኳታር በ free ቪዛ ይመጣል አይመጣም? እውነቱን ንገሪኝ ካልሽ አላቅም አላቅም። ምክንያቱም እማላቀውን ነገር አውቃለሁ እንደዚህ እንደዚህ ነው ብዬ ማውራት አልፈልግም። እማላቀውን አላቅም። ግን ኳታር ላይ በ free ቪዛ መምጣት ይቻላል የሚለውን የምታውቁ ካላችሁ comment አድርጉላት። So ታንብበውና የምታግዟት ነገር ካለ ደግሞ አግዟትና ለእህታችን እርዷት ማለት ነው። እኔ ግን በ free ቪዛ መምጣት ይቻላል አይቻልም የሚለውን አላቅም ማለት ነው። ስለዚህ comment ላይ ካረጉ አንብበሽ ተረጂ፣ ወይም ደግሞ ሌላም ሰው ጠይቂ። Like እኔ የማውቀው ይሄን ስለሆነ ማለት ነው። አንቺ ደግሞ በርቺ፣ ጠንክሪ። ያው እንግዲህ አሁን ቤሩት ያለችበት ሁኔታ በጣም ኃይለኛ እንትን ላይ ናቸው።
ስለዚህ ደግሞ ራስሽን ጠብቂ። የሆነ ነገር ቢፈጠር፣ የሆነ ነገር ቢሆን ቀድመሽ ራስሽን ለማዳን ብቻ target አድርጊ ማለት ነው። የሆነ ነገር ከተፈጠረ እኔ በሙቀት ቤይሩት ነበርኩ፣ record እንዳላበዛባችሁ ከሰዎቹ ጋርና የሆነ ጊዜ ተተኩሶ ትዝ ይለኛል። በቃ ምን ልበላችሁ፣ ሁሉም ሰው ተደነባብሮ ማለት ነው። እና እኛ ጊዜያችን ሳይደርስ ነው ወደ ኳታር ራሱ የተመለስነው። ምክንያቱም በጣም ኃይለኛ እንትን ነበረ፣ ማራቶን በሉት ያው ኃይለኛ ግብግብ ነበርና ራስሽን ጠብቂ። በአጠቃላይ ቤሩት ያላችሁ ውድ family ራሳችሁን ጠብቁ። ለራሳችሁ ያላችሁት ራሳችሁ ናችሁ። እኔ ለራሴ ያለሁት እኔ ስለሆንኩኝ አንቺም አንቺ ነሽ የራስሽ ኃላፊነት ያለብሽ፣ ሌላ ሰው ማንም የለም። እና አብረሽኝ ስለነበርሽ ምስጋና ላቅ ያለ ነው። I think እንደው ባጭሩም ቢሆን የተወሰነም ቢሆን መልስ እንዳገኘሽ ተስፋ አድርጋለሁኝ። ማላቀውን ደግሞ ያው family comment ሲያደርጉ አንብበሽ ተረጂ፣ ሌላ ሰዎችም check አድርጊና እንግዲህ ለጥያቄሽ መልስ ከሌላ ቦታም ካገኘሽ እንድጽፊልን አመሰግናለሁ። Bye bye። Subscribe፣ like፣ ሀሳብ አስተያየት ካለ comment። አስታውሽ፣ አንቺ ጀግና፣ ጎበዝ፣ ጠንካራ hard worker መሆንሽን መቼም እንዳትረሽ። በርቺ። ሰዎች የሚሉሽን ሳይሆን እራስሽን የምትይው ነሽ።